ትርጉም ንስጥሮስ እሰወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎ ነበረና መንፈስ ቅዱስ ያደረበት ቅዱስ ኤፍሬም ማርያም ንጽሕት አለ ድንግል ወላዲተ አምላክ ማይምንት አለ። እመቤታችን አምላክን ለመውለድ የታመነች አምላክን የወለደች ናት አለ።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ሁሉ ይቅርታን ምሕረትን እያማለደች የምታሰጥ የታመነች አማላጅ ናት። የታመነች አማላጅ አላት ከዚህ ዓለም ሰው ሲለይ ነው። የዚህ ዓለም ሰው አማልደኝ አስታርቀኝ ያሉት እንደሆነ ሂዶ እርሱማ እንዲህ ያለውን ነገር ይተወዋል ብለህ ነውን? ሳልነግርህ እንዳልቀር ብዬ ነው እንጂ ብሎ በነገር ላይ ነገር አጽንቶ ይመለሳል። እመቤታችን ግን አማልጅኝ አስታርቂኝ ያሏት እንደሆነ ኢየኀፍር ስእለታ ለእም ወኢይትመየጥ ስእለታ ለእም ወትረ ይከውን ስእለታ ለእም እንዲል የእናት አማላጅ ፊት አያስከፋ፣ አንገት አያስደፋ። የእናት አማላጅ አለ ፊት አያስከፋ፣ አንገት አያስደፋ፣ ፊት አያስመልስ፣ አንገት አያስቀልስ እንዲሉ ከልጇ ከወዳጇ እያማለደች ለጻድቃን እሴት ዋጋ ለኃጥአን ስርየት ታሰጣለች እና ለማማለድ የታመነች ናት አለ።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
አሁንም ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችን ይቅር ይለን ዘንድ ለምኝልን፣ አማልጅን።
ሰአሊ ለነ ቅድስት።
ኃጢአታችን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ጸርሐት ሲል ነው። አመ ይትበሀሎ ለሰይጣን አመ ይወፅኡ እስራኤል እምግብፅ እንዲል እመቤታችን በቤተ መቅደስ ጸርሐት አሰምታ ጮኻ ተናገረች። ጮኸው የተናገሩት ከሩቅ እንዲሰማ ነገሩ ጽንፍ እስከ ጽንፍ ደርሷልና ጸርሐት አለ እንጂ ተናገረች ሲል ነው። ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ። መልአኩ ቅዱስ ገብርኤል ምልዕተ ጸጋ ምልዕተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ይሆናል ብሎ ይሆናልና ደስ ይበልሽ ብሎ አክብሮ ከነገረኝ ነገር በቀር ሌላ ምንም ምን የማውቀው እንደሌለ የአምር እግዚአብሔር፣ እግዚአብሔር ያውቃል ብላ ተናገረች። እመቤታችን ቅድስት ድንግል ማርያም ጥንቱን የብፅዓት ልጅ ናት። 3 ዓመት ሲሆናት መዋዕለ ጥብ ሲፈጸም ሐና ኢያቄምን እችን ብላቴና የተሳልነ ተስለን የወለድናት እግዚአብሔርን ልታገለግል እንጂ እኛን ልታገለግል አይደለም። አሁንም አፏ እህል ሳይለምድ ሆዷ ዘመድ ሳይወድ ወስደን ለቤተ እግዚአብሔር አንሰጣትምን? ምናልባት አንዳች ነገር ብትሆንብን ወይ ከልጃችን ወይ ከእግዚአብሔር ሳንሆን እንዳንቀር አለችው። የሰጠ ቢነሳ የለበት ወቀሳ እንዲሉ ኢያቄምም እኔስ ፍቅርሽ ይለቅልሽ ብዬ ነው እንጂ ፈቃዴ ነው አላት። ከፍቅሯ ጽናት የተነሳ ከእቅፏ ከክንዷ አውርዳት አታውቅም ነበረ እና ከዕለታት በአንድ ቀን ሐና እመቤታችን በሕፃንነቷ ብቻዋን ከቤት ትታት ለተግባሯ ወደ ደጅ ወጥታ ብትመለስ መልአኩ አንስቶ ሰውሮባት ብዙ ጥራ ግራ ደክማ አግኝታታለችና ሁልጊዜ ያው እየመሰላት ከቅፏ ከክንዷ አውርዳት አታውቅም ነበርና ፍቅርሽ ለክልሽ ብዬ ነው አላት። ወስደው ለቤተ እግዚአብሔር ሰጧት። በጊዜው የነበረው ሊቀ ካህናት ዘካርያስ ይባላል። መጥቅ መጥቶ ደወል አስደውሎ ሕዝቡን ሰብስቦ የምግቧን ነገር ሲጨዋወቱ መልአኩ ቅዱስ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዘካርያስ ዛሬስ እግዚአብሔር ክብሬን በሕዝቡ መካከል ሊገልጥልኝ ነው ብሎ ታጥቆ ቢነሳ ወደ ላይ ራቀበት። የእሱ ተወራጅ ስምዖን ይባላል። እሱም ቢነሳ ራቀበት። ከሕዝቡ አንዱም አንዱም ቢነሱ ራቀባቸው። ሊቀ ካህናቱ ዘካርያስ ሐና የእግዚአብሔር ጥበብ አይመረመርም፣ ምናልባት ለዚች ብላቴና የወረደ ሀብት እንደሆነ እስኪ ትተሻት ፈቀቅ በይ አላት። እሷም ትታት ፈቀቅ ስትል ድንኩል ድንኩል እያለች የእናቷን ልብስ ይዛ ስትከተል መልአኩ ቅዱስ ፋኑኤል ፈጥኖ ወርዶ ከእናቷ ነጥቆ በሰው ቁመት ልክ ከፍ አድርጎ አንድ ክንፉን አንጥፎ አንድ ክንፉን አጎናጽፎ የያዘውን ሰማያዊ ኅብስት መግቧት የያዘውን ሰማያዊ አለ ጽዋ አጠጥቷት ተመልሶ አረገ። እሷም ወደ እናቷ ተመለሰች። ከዚህ በኋላ የምግቧ ነገር ከተያዘልን ከሰው ጋር ምን ያጋፋታል ብለው ከቤተ መቅደስ አግብተው አኑረዋታል። ከእናት ከአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት ትኖራለች። 15 ዓመት ይሆናል። 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና እቺ ብላቴና መጠነ አንስት አደረሰች፣ ቤተ መቅደሳችን ታሳድርብናለች፣ ትውጣልን ብለው ለሊቀ ካህናቱ ለዘካርያስ ነገሩት። እሱም ገብቶ ኦ ድንግል እፎ ትፈቅዲ ትንበሪ፣ ድንግል ሆይ እንደምን ሆነሽ ልትኖሪ ትወጃለሽ አላት። ከእግዚአብሔር በታች ያለኝ ዘመድ አንተ ነህ፣ አባትና እናቴም በሕፃንነቴ ሙተዋል፣ ወደ እግዚአብሔር አመልክትልኝ እንጂ አለችው። ወደ እግዚአብሔር ሊያመለክት ከቤተ ይሁዳ ሚስቶቻቸው የሞቱባቸውን ሰዎች በትር ሰብስበህ በቀዳማይ ሰዓተ ሌሊት አግብተህ ስትጸልይበት አድረህ በቀዳማይ ሰዓተ መዓልት አውጠው፣ የሚጠብቃትን ሰው በትር እኔ ምልክት አሳይበታለሁ አለው። እንዳለው ሚስቶቻቸው የሞቱባቸውን ሰዎች የሽማግሎቹን በትር ቢሰበስብ 9088 በትር ሆነ። 1988 ሆነ። ለ2015 የጎደለው ነው። በቀዳማይ ሰዓተ ሌሊት አግብቶ በቀዳማይ ሰዓተ መዓልት ቢያወጣው ከዮሴፍ ብትር ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ፣ የዳዊት ልጅ ዮሴፍ ሆይ ድንግል ማርያምን ጠብቃት የሚል ተቀርጾ ተገኝቷል። ርግብም ወርዳ በራሱ ላይ አርፋበታለች። መንፈስ ቅዱስ ነው በአምሳለ ርግብ ወርዶ በዮሴፍ ራስ ላይ አርፎበታል። ዕጣ ቢጣጣሉ ለሱ ዕጣ ደርሶታል። እንደ ሶስት ምስክር ስማ በስሉስ ልማ በስሉስ ጥፋ በስሉስ ፈትል ስሉስ ኢይትበተክ እንዲል። ከዚህ በኋላ ከእግዚአብሔር ምልክት አግኝተን የሰጠንህን ከእግዚአብሔር ምልክት አግኝተን እስክንቀበል ድረስ እንካ ጠብቅ ብለው እመቤታችን ለዮሴፍ ሞግዚት እንዲሆናት ጠባቂ አድርገው ሰጥተዋታል። ዮሴፍ እመቤታችን ቅድስት ድንግል ማርያምን ከቤቱ ወስዷት አኑሯት ጊዜው ዘመነ አጸባ የችግር ዘመን ነበረ እና ልጆቹን ለመርዳት ወደ ንግድ ሂዶ 3 ወር ያህል ሰንብቶ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጥቶ ሲጨዋወቱ ቆይተው ሲሸኘው ይቺ ብላቴና ጸንሳለች፣ ካንተን ነው ከሌላ አለው። እሱም እኔስ ስንኳን የገቢር የሐልዮም አላውቅባት አለው። በምን አውቆ እንዲህ አለ ቢሉ ፈላስፋ ነውና በፍልስፍናው፣ የጌታ ጽንስስ በፍልስፍና አይታወቅም ብሎ በመልኳ አውቆ ነው። ሴቶች ሲጸንሱ መልካቸው ያምራል፣ ጡታቸው ይጠቁራል፣ ከንፈራቸው ያራል እና ገብቶ ኦ ድንግል እምነ መኑ ፀነስኪ ወመኑ ቀረጸ አክናፈ ድንግልናኪ እንዲል ድንግል ሆይ ይህ ነገር እንደምን ነው አላት። እሷም እመንፈስ ቅዱስ በግብረ መንፈስ ቅዱስ ነው አለችው። እመንፈስ ቅዱስ ያለችው አለ ቢረቅበት ከደጃቸው ወድቆ የሚኖር ደረቅ ግንድ ነበረ። እመቤታችን ያን ደረቅ ግንድ በጸሎት በተአምራት አለምልማ አብባ አፍርታ አሳይተዋለች። በዚያውስ ላይ አዕዋምን እንዲያብቡ እንዲያፈሩ፣ አዕዋፍን ከባሕርያቸው እንዲባዙ የሚያደርግ እግዚአብሔር እኔንስ ያለ ዘር ያለ ሩካቤ በግብረ መንፈስ ቅዱስ ጸንቼ እንድወልድ ማድረግ ይሳነዋል ብለህ ነውን? ብላ በዚህ አስረድተዋለች። ከዚህ በኋላ ለበዓል የሚወጡበት ጊዜ ደረሰ። ለበዓል ይዘህ ውጣ አሉት። ዮሴፍም ይዣት ብወጣ ሴሰነች ብለው ላቲ ስብሐት ምስጋና ክብር ይድረሳትና በደንጊያ አለ ቀጥቅጠው በእሳት አቃጥለው ይገድሉብኛል። ትቻትም ብወጣ ያረገዘች ታስታውቅ ከደረቷ አታትክ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል ብሎ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይህን ሲያወጣ ሲያወርድ መልአኩ መጥቶ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም፣ የዳዊት ልጅ ዮሴፍ ሆይ እመቤታችን ወደ በዓል ይዘህ ለመውጣት አትፍራ አለው። ይዟት ወጣ። ከዚያ የነበሩ አይሁድ ለምቀኝነት አያርፉምና እችን ብላቴና ጠረጠርናት፣ ማየ ዘለፋ ትጠጣልን አሉ። ማየ ዘለፋ ማለት ሆድ አለ ቆርጦ አንጀት ወግቶ የሚገድል ነው። አጠጥተዋታል። ቢያጠጧት ወበርሀ ገጻ እምብርሃነ ፀሐይ ዘወርኃ ኒሳን እንዲል ጽድልት ብርህት ሆናለች። ፊቷ ከሚያዝያ ጨረቃ ይልቅ ሰባት እጅ አብርቷል። በዚህ ጊዜ ከዚያ የነበሩት አይሁድ ይችን ብላቴና በከንቱ አምተናታል፣ ጠርጥረናታል ብለው አሰምተው ስለተናገሩ የእነሱን ለእርሷ ሰጥቶ ማርያም ድንግል ትጸርሕ በቤተ መቅደስ አለ ነው። አንድም ካህናት ሁልጊዜ በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ብፁዓ እስመ ከማሁ ኮነ እያሉ ያመሰግኗታል እና የእነሱን ለእሷ ሰጥቶ ጸርሐት አለ ነው።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽ፣
አግመርኪ ዘኢይትገመር።
የማይወሰነውንም ወሰንሽው።
ወአልቦ ዘያገምሮ ምንትኒ።
ምንም ሊወስነው የማይቻለው።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልእተ ጸጋ ምልእተ ክብር እመቤታችን ሆይ በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ይዘሽ ብትገኝ ምን ይበዝኅ? ለአንቺ የተሰጠሽ ጸጋ ክብር ምን ይበዛል?
እስመ ኮንኪ አንቲ ማኅደረ ቃለ አብ።
አንቺ የአካላዊ ቃል እናቱ ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ምእመናንን ሰብስባ የያዘቻቸው ዮሴፍ በናይሰ ኢዮጴ ያያት ሰፊ መጋረጃ እመቤታችን አንቺ ነሽ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን ሰጊድን የምታስተምርላቸው ሰፊ መጋረጃ አንቺ ነሽ። ጴጥሮስ፣ ቅዱስ ጴጥሮስ በናይሰ ኢዮጴ ሳለ ምግቡን እስኪያሰናዱለት ድረስ ተደሞ መጣበት። እንቅልፍ እንቅልፍ አለው። ወዲያው ራእይ ያያል። ሰፊ መጋረጃ በአራት ማዕዘን ተይዛ በውስጧ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት ወደ እሪያው እያመለከተ ተንሥእ ጴጥሮስ ኅርድ ወብላዕ ሲለው ግሙራ ይባእ ርኩስ ውስተ አፉየ ወኢበላዕኩ ዘኢኮነ ንጹሐ፣ ከዚያ አስቀድሞ ንጹሕ ያልሆነ ነገር በልቼ አላውቅም ሲለው ዘእግዚአብሔር አስተናጽሐ ኢታስተራኵስ አንተ ሲለው ይህንን ሶስት ጊዜ መላልሶ ተነጋግረው የያዘችውን ሁሉ እንደያዘች ተጠቅልላ ተመልሳ ወደ ሰማይ ስታርግ አይቷል። ይህም ምሳሌ ነው። ሰፊ መጋረጃ የወንጌል ምሳሌ፣ በአራት ማዕዘን በአራት ወገን ተይዛ ማየቱ ወንጌል አራት ክፍል ሆና ለመጻፏ አንድም በአራቱ ማዕዘን ዓለም ለመነገሯ ምሳሌ ነው። ስዕለ እንስሳ የምእመናነ እስራኤል፣ ስዕለ አዕዋፍ የነቢያት የካህናት ምሳሌ፣ ስዕለ አራዊት የምእመናነ አሕዛብ ምሳሌ ነው። ወደ እሪያው እያመለከተ ተንሥእ ጴጥሮስ ኅርድ ወብላዕ ማለቱ ቆርኔሌዎስን አለ አጥምቀው አስተምረው ሲለው ነው። ግሙራ ይባእ ርኩስ ውስተ አፉየ ማለቱ ከዚህ በፊት ግዙራን እስራኤልን እንጂ ቆላፋን አሕዛብን አላጠመቅኩም አላስተማርኩም ማለቱ ነው። ዘእግዚአብሔር አስተናጽሐ ኢታስተራኵስ አንተ ማለቱ እግዚአብሔር አሕዛብን በጥምቀት ለልጅነት መርጧቸዋል ወዷቸዋልና አጥምቃቸው አትጥላቸው ሲለው ነው። ይህን ሶስት ጊዜ መላልሰው ተነጋግረው የያዘችውን ሁሉ ጠቅልላ ይዛ ስታርግ ማየቱ እሊህ ሁሉ በወንጌል አምነው ገነት ለመግባታቸው ምሳሌ ነው። ሶስት ጊዜ መነጋገራቸው የሥላሴ ሶስትነታቸው፣ ቃሉ አለመለወጡ አንድ መሆኑ የአንድነታቸው ምሳሌ ነው። አንድም ጴጥሮስ በናይሰ ኢዮጴ ያያት ሰፊ መጋረጃ ምሳሌ የሆነች እመቤታችን አንቺ ነሽ ይላል። ምሳሌ መንጦላዕት ሰፊ መጋረጃ የእመቤታችን ምሳሌ በአራት ወገን ተይዛ ማየቱ እመቤታችን በአራቱ ማዕዘነ ዓለም ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ሳይላት የሚውል የለምና በውስጧ የተሳሉት ስዕላት ምሳሌያቸው እንዳለፈው ነው። ወደ እሪያው እያመለከተ ተንሥእ ጴጥሮስ ኅርድ ወብላዕ ማለቱ በእመቤታችን ስም እመ አምላክ ወላዲተ አምላክ ብለህ አስተምር ሲለው ነው። ከዚህ በፊት በፈጣሪ እንጂ በፍጡር ስም አስተምሬ አላውቅም ሲለው እመቤታችን ጌታችን ለእናትነት መርጧታል ወዷታልና እመ አምላክ ወላዲተ አምላክ እያልክ አስተምር ሲለው ነው። ሶስት ጊዜ ተነጋግረው ይህን ሁሉ እንደያዘች ተመልሳ ስታርግ ማየቱ እሊህ ሁሉ በእመቤታችን ቃል ኪዳን አምነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነውና ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ እመቤታችን አንቺ ነሽ አለ። ወትሜህሮሙ ሰጊደ ለሥሉስ ማሕየዊ ለሥላሴ ስግደትን የምታስተምሪላቸው አለ። የሥላሴ አንድነት ሦስትነት የታወቀ ጌታችን ከእመቤታችን ሰው ከሆነ ወዲህ ነውና። ወአልቦ ዘያእምሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ለሥላሴ ሰጊድን የምታስተምርላቸው የቤተ ወንጌል መጋረጃ አንቺ ነሽ። የቀደሙ ሰዎች ደጃቸው አንድ መጋረጃቸው አንድ ነበረ። አንድ ገጽ አንድ አካል እንላለን ሲሉ፣ የእኛ ግን ደጃችን ሶስት መጋረጃችን አንድ ነው። በስም በክብር በአካል ሥላሴን ሶስት በባሕርይ በሕልውና አንድ እንላለንና።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ በደብረ ሲና ያየውን የእሳት አምድ ምሰሶ የተሸከምሽ እመቤታችን አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና አምደ እሳት ያልኩትም የተባለም ከወዲያ ዓለም ወደዚህ ዓለም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው ብሎ ተረጎመው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ፈጥሮ ለሚገዛ ለሱ ኮንኪ ታቦቶ ዙፋን ማደሪያ ሆንሽው።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ኮንኪ ታቦቶም ብል ወታቦት ለንጉሥ እንዳለው ያለ አይደለም። ጾርኪዮ በከርሥኪ ተስዓተ አውራኀ 9 ወር ከ5 ቀን በማኅፀንሽ ቻልሽው እንጂ።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ስለዚህ እመቤታችን ሆይ አንቺ ሰማይና ምድር የማይወስኑትን ጌታ ለመወሰን የታመንሽ ነሽ። ምነው በሥጋማ እሊያ ችለውት የለምን ቢሉ እሊያ እሷን አብነት ምክንያት አድርገው ነው። እሷ ግን በባሕርይዋ ነው እና።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
እመቤታችን ሆይ ከምድር ወደ ሰማይ ለመውጣት መሰላል መመላለሻ ሆንሽ። በመሰላል የላዩ ወደ ታች ይወርድበታል፣ የታቹም ወደ ላይ ይወጣበታል። የላዩ ወደ ታች እንዲወርድ መለኮት አለ ቃል ወደዚህ ዓለም ለመምጣቱ፣ የታች ወደ ላይ እንዲወጣ ለትስብእት፣ ትስብእት ሥጋ ከቃል ጋር ተዋሕዶ ለመውጣቱ ምሳሌ ምትኪ የሚል ቃልን ሰምታ ምክንያተ ሞት ቃየልን አስገኘች። አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልዕተ ጸጋ፣ ምልዕተ ጸጋ እመቤታችን አንቺ ግን ምልዕተ ጸጋ ምልዕተ ክብር ሆይ ደስ ይበልሽ የሚል ቃልን ሰምተሽ ውሰደው።
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
ሁሉን ፈጥሮ የሚገዛ ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ዘመጽአ ወአድኀነነ ሲል ነው። ከወዲያ ዓለም ወደዚህ ዓለም መጥቶ ያዳነን፣ አንድም በኃጢአታችን ከመጣብን ፍዳ ያዳነን ንጉሥ ክርስቶስን ወለድሽልን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
መሐሪ ይቅር ባይ ነውና ሰውንም ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ።
ስለዚህ እንደ መልአኩ እንደ ቅዱስ ገብርኤል እናመሰግንሻለን። ያምጣው።
እንዘ ንብል ቡርክት አንቲ ማርያም።
ቡርክት አንቲ ማርያም። መልአኩ ቅዱስ ገብርኤል እመቤታችን ሆይ ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ ነሽ ብሎ እንዳመሰገነሽ እኛም እንደ መልአኩ እናመሰግንሻለን።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው እያልን እናመሰግናለን። ወቡሩክ ፍሬ ከርሥኪን መልአኩ አልተናገረውም፣ ኤልሳቤጥ ተናግረዋለች እንጂ። አንድም መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት ብሎ እንዳመሰገነሽ፣ ኤልሳቤጥም ወቡሩክ ፍሬ ከርሥኪ ብላ እንዳመሰገነችሽ።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እንዘ ንብል ነው። እኛም ምልዕተ ጸጋ ምልዕተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ሆኗልና ተፈሥሒ ደስ ይበልሽ እያልን እናመሰግንሻለን።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አላት ከሌሎች ደናግል ሲለይ፣ ሌሎች ደናግል ከገቢር ቢነጹ ከሐልዮ ከነቢብ አይነጹ፣ ከሐልዮ ከነቢብ አይነጹም። እመቤታችን ግን ከሐልዮ ከነቢብ ከገቢር ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጻዕዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ጌታን ከመጽነሷ አስቀድሞ እሱንም በጸነሰችው ጊዜ እሱንም ከጸነሰችው በኋላ ቅድመ ወሊድ፣ ድኅረ ወሊድ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ እሱን ከመውለዷ አስቀድሞ እሱንም በወለደችው ጊዜ እሱንም ከወለደችው በኋላ በድንግልና ጽንዕት ናት እና ጽንዕት በድንግልና አልባቲ ሙስና ዕራቁ ደመና እንዲል። ክብርትም አላት። ሌሎችን ሴቶች የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ሊቃነ ጳጳሳትን፣ ነገሥታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነው እና ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችም እና አይኑ አነው ብሎ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድርብን ማለት ነው። አልፋ ነው ብሎ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳንስ በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምር የምታማልድ ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ በአሐቲ ስእለቶሙ ኵሎ ዘኀሠሡ እንዲል። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን። አሜን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
እመቤታችን ረድኤት በረከት ይሰማን በልቡናችን ያሳድር ሱባኤን በሰላም ያስፈጽመን አምላካችን። አቡነ ዘበሰማያት።
ኢየሱስ ክርስቶስ። ከዚህ ቀጥሎ ቅዳሴ ማርያም ነው የሚተረጎም። ባላችሁበት ሆናችሁ ተከታተሉ።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ይካ ይበል ካህን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ። እመቤታችን ሆይ ስለዚህ እናከብርሻለን፣ እናገንሻለን። ኦ ቃለ አክብሮ፣ ቃለ አራኅርኅዎ፣ ቃለ አእስሮ ይሆናል። ቃለ አክብሮ ሲሆን ኦ ድንግል ምልእተ ውዳሴ ብሎ የሚያመጣው ነው። ቃለ አራኅርኅዎ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ያለው ነው። ቃለ አእስሮ ኦ አብዳን ሰብአ ገላትያ ያለው ነው። በእንተዝ ብሎ ላለፈው ለሚመጣው አጸፈ። መጽሐፍ ላለፈውም ለሚመጣውም መጽሐፍ መስጠት ልማዱ ነውና እንደገና ብሎ ለሚመጣው አጸፈ። እመቤታችን ሆይ ስለዚህ እናከብርሻለን፣ እናገንሻለን። አሁን እኛ እሷን የምናከብር የምናገናት ሆነን አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው እንጂ።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
በእንተዝ ያለውን ተረጎመው። እውነተኛውን ምግብ እውነተኛውን መጠጥ አስገኝተሽልናልና ስለዚህ እመቤታችን እንወድሻለን፣ እናከብርሻለን አለ። መብልዐ ጽድቅ ዘበአማን አለ። ዘበአማን አለ። ከመሥዋዕተ ኦሪት ሲለይ ነው። ያ አፋዊ፣ ይህ ውሳጣዊ፣ ያ ሥጋዊ፣ ይህ መንፈሳዊ፣ ያ ምሳሌ፣ ይህ አማናዊ፣ ያ ምድራዊ፣ ይህ ሰማያዊ ነውና ከዚህ ዓለም ምግብ ሲለይ ዘበአማን አለ። የዚህ ዓለም ምግብ ጧት በልቶ ለማታ፣ ማታ በልቶ ለጧት ያሻል። ይህ ግን በሚገባ ከተቀበሉት ሕማሙን ሞቱን ለማዘከር ነው እንጂ በየጊዜው አያሻም እና አንድም የዚህ ዓለም ምግብ አለ አሰር ይሆናል፣ ይለወጣል። በሱ ግን ይህ ሁሉ የለበትምና አንድም የዚህ ዓለም ምግብ ሞትን ያስከትላል። ይህ ግን ሕይወተ ሥጋ ሕይወተ ነፍስ፣ መድኃኒተ ሥጋ መድኃኒተ ነፍስ ይሆናል እና አንድም ከአማናዊት ከእመቤታችን ስለተገኘ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አለው።
ኦ አበዊነ ንቡራነ እድ ስዩማን እለ መትልወ ሐዋርያት።
አንቀጽ ተስማሚውን ይዞ ይወርዳል። ናፈቅረክሙ ወነዐብየክሙ ሲል ነው። ተውህበ ጳውሎስ ሙቁሕ ብሎ ወካልአኒሁ ሙቁሓን ባለ ጊዜ ተውህቡ። አግብኣ ለኤልዛቤል ኀበ ዘቀዳሚ ምስካባ ብሎ ወለእለሂ ዘመዉ ምስሌሃ ባለ ጊዜ አለ አገብኦሙ። ትኤምኀክሙ ቅድስት ቤተ ክርስቲያን እንተ ውስተ ባቢሎን ዘግብፅ ብሎ ወማርቆስ ወልድየ ባለ ጊዜ ይኤምኀክሙ ያለበት እንደሆነ ሐዋርያትን መስላችሁ ከሐዋርያት ቀጥላችሁ በአንብሮተ እድ የምትሾሙ፣ በአንብሮተ እድ የምትሾሙ አባቶቻችን እናከብራችኋለን፣ እናገናችኋለን አለ። ከዚህም ከሊቀ ጳጳስ እስከ ቄስ ያሉትን በአንብሮተ እድ ይሾሟቸዋል። ቅብአተ ሜሮን አለ ይቀቧቸዋል። ዲያቆናትን በአንብሮተ እድ ይሾሟቸዋል። ቅብአተ ሜሮን የለውም። ከዚህ በታች ያሉትን በቃል ብቻ ይሾሟቸዋል ነው ይላል።
እስመ ነሣእናክሙ አስተብቋዕያነ ለኀበ እግዚአብሔር።
ከእግዚአብሔር ዘንድ አግኝተን ተቀብለናችኋል እና። አንድም አስተብቋያነ አስተብቋያነ ይላል። ወደ እግዚአብሔር ልታማልዱን ተቀብለናችኋልና እናከብራችኋለን፣ እንወዳችኋለን። በዚህም ሊቀ ጳጳሱ በሞተ ጊዜ የበቁትን የደጋጉን ስም በክፋፍ ጽፈው ላለፈው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ እያሉ፣ ለሚመጣው ኦ እግዚኦ አንብር ለነ ዲበ መንበሩ ኖላዌ ኄረ ከመ ኢንኩን ከመ መሬት ዘአልቦ ኖላዊ ወኢይምስጠነ ተኵላ መሣጢ እያሉ ይጸልዩበታል። ከጸለዩ በኋላ ብላቴና ጠርተው እያነሳ ስጠን ይሉታል። እያነሳ ይሰጣቸዋል። መልሰው ቀላቅለው እያነሳ ስጠን ይሉታል። አንዱን መላልሶ የሰጣቸው እንደሆነ ያሮስ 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 አክዮስ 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 ብለው ይሾሙታል። ይደልዎ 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 ይገባዋል ማለት ነው። አንዱን አንድ ጊዜ አንዱን አንድ ጊዜ የሰጣቸው እንደሆነ ግን መላልሰው እንደገና ይጸልዩበታል። ይህም ከሐዋርያት ሲያያዝ የመጣ እንደሆነ ለማጠየቅ ይሁዳ በወጣ ጊዜ በይሁዳ እግር በርናባስንና ማትያስን መርጠው ኦ እግዚኦ ማእምረ ኩሉ ልብ፣ ልቡና ያሰበውን ኩላሊት ያመላለሰውን መርምረህ የምታውቅ አቤቱ እኛ ባወቅን በርናባስንና ማትያስን መርጠናል። ኀሪ አሐደ እምእሉ ክልኤቱ ዘይነሥኣ ለመልእክተ ዛቲ ሲመት እንተ ሐዋርያት፣ ለመልእክተ ዛቲ ሲመት ሐዋርያዊት ይላል። ይህችን የሐዋርያትን ሹመት ስልጣን ገንዘብ የሚያደርጋትን ከሊህ ከሁለቱ የሚገባውን ለይተህ ግለጽልን ብለው ወአስተዓፀውዎሙ ዕፃ ይላል። ዕጣ ቢያጣጥሏቸው ወወፅአ ዕፃ ዲበ ማትያስ ይላል። በማትያስ ዕፃ ወጣበት በአለ መከራ የሚቀበልበት ነውና። ለ ይላል። ለማትያስ ዕፃ ወጣለት ክብር የሚያገኝበት ነውና። ከዚህ በኋላ ወተኈለቁ ምስለ 12 አርዳኢሁ ይላል። ከ12ቱ ሐዋርያት ገብቶ ተቆጥሯል እና እስመ ነሣእናክሙ አስተብቋዕያነ ለነ ለኀበ እግዚአብሔር አለ ይላል።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት አባ ማትያስ እግዚእነ ዘሀገር ዐባይ ኢትዮጵያ ወዲበ ርእሰ ሀገረ አበዊነ ብፁዕ ሊቀ ጳጳስነ አባ ዮሐንስ።
እሎንተ ክልኤተ ሊቃነ ጳጳሳት ይላል። የእስክንድርያ ሊቃነ ጳጳሳት እለእስክንድሮስን አትናቴዎስን ወደ እግዚአብሔር ሊያማልዱን ተቀብለናቸዋል። አንድም ከእግዚአብሔር አግኝተን ተቀብለናቸዋል እና እንወዳቸዋለን፣ እናከብራቸዋለን። እለእስክንድሮስን አነሳ በሱ አርዮስን ተከራክሮ ረትቶታል እና አትናቴዎስን ማነሳ በዘመኑ በሱ ጸሎት አለ አርዮስ ሙቷል እና የእስክንድርያ ሊቃነ ጳጳሳት እለእስክንድሮስን አትናቴዎስን እናከብራቸዋለን፣ እናገናቸዋለን። አንድም በሀገራችን በመዲናይቱ አለ የተሾመ አባ ማትያስን፣ በሀገራችን በጎንደር የተሾመ አባ ዮሐንስን እናከብራቸዋለን፣ እናገናቸዋለን። ሀገር ዐባይ ኢትዮጵያ ይላል።
ሀገር አለ መላ ኢትዮጵያ ይላል። ዘሀገር አባይ አለ። አባይ የእስክንድርያውን ሊቀ ጳጳስ ይሁን የኢትዮጵያውን እንደምን ሊቀ ጳጳስ አለው ቢሉ ከእስክንድርያው አስጠግቶ ይላል። ስምዖንን ከሌዊ አስጠግቶ ካህናት ህሩፋነ ፍኖት ከበቱ ፍኖተ እግዚኦሙ እንዲል አንድም አለ በወንበሩ አስቀምጦ ጭራውን መቋሚያውን መስቀሉን ሰጥቶ ይሰደዋል እና አንድም ከማዕረገ ሊቀ ጵጵስና አድርሶ ይሰደዋልና አንድም ወያዐብይዎ በስመ ሊቃውንት ባሕቱ እንዘ ኢኮነ ስልጣን ሎቱ ይላል። ስም ሰጥቶ ግብር ይነሱታል ይላል። ሀገር አባይ ያላት እስክንድሪያ ናት። በእስክንድር እስክንድሪያ ተብላለች። እስክንድር የሚባል ገናና ንጉሥ ነበር። ከገናናነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበረ። ስነ በዓል ለማየት እንዲሉ መንግስት አለ ለማዳረስም ቢሉ ያቁም በለዝን ለመጠጋትም ቢሉ በማንኛውም ምክንያት እስክንድር ወደ ኢየሩሳሌም ወጣ። ከወጣ ዘንድ በዓሉን አክብሮ ሲመለስ ስም የሚያስጠራ ልጅ የለኝም፣ ምን ስራ ሰርቼ ስሜን ላስጠራ ብሎ ለመኳንንቱ ነገራቸው። ድልድይ አሰርተህ በዚህ ስምህን አስጠራ አሉት። ይቺ እስክንድሪያ ማይ ጽንፋ ማይ አጹራ ይላታል። በውሃ የተከበበች በውሃ የታጠረች ሀገር ናት። እሱም ውሃውን በመዘወር አስመልሶ የብረት አምድ እያቆመ የብረት ድልድይ እየደለደለ በኖራ እየለበጠ በብረት እያጠበቀ የብረት ሰረገላ እያሸጋገረ የብረት መረባ ድልድይ ሰርቷል። ሰርቶ ልማደ ሰብ ልማደ እንስሳ የሚወርድበት እንደ መሽረብ ያለ ሰርቶ ነበረ። በዚያ አዞ ጉማሬ እየወጣ እንዳያውክ እንዳያስቸግር ገባሬ ተአምራት አጽመ ኤልሳዕን ቀብሮበታል። በዚያውም ላይ ቴዳ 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 የሚል 3 ድስት ወርቅ ቀብሮበታል። ይህ የሆነ በዘመነ ብሉይ ነው። ሲያያዝ ከዘመነ ሐዲስ ደረሰ። ከዘመነ ሐዲስ ወደ ዘመነ ሊቃውንት ደረሰ። አትናቴዎስ ተሹሞ ሳለ በዘመኑ ረሃብ ሆኖ ነዳያን እየተራቡ ወርቅ ከዚህ ተቀብሮ እያለ ስለምን ነው ብሎ ወደ እግዚአብሔር ያመለክታል። እምከመ ረከብኩ ሞገሰ በቅድመ አምላኪየ ኢያኀድጎ ለዝንቱ አድራማሌክ ዘውእቱ ምኵራበ ሰገል ይላል። በፈጣሪ በእግዚአብሔር ዘንድ ባለሟልነትን ባገኝ ይህን የተቀበረ ወርቅ አውጥቼ ለተቸገሩት ሰጣቸው ነበር እያለ ሲመኝ ተምኔቱ ሳይፈጸምለት ሞተ፣ አረፈ። ከሱ ቀጥሎ ቴዎፍሎስ ተሾመ። እሱም እንዲሁ በዘመኑ ረሃብ ሆኖ እምከመ ረከብኩ ሞገሰ በቅድመ አምላኪየ ኢያኀድጎ ለዝንቱ አድራማሌክ ዘውእቱ ምኵራበ ሰገል፣ ነዳያን እየተራቡ ወርቅ ከዚህ ተቀብሮ እግዚአብሔር ቢፈቅድልኝ ይህን ወርቅ አውጥቼ ለተቸገሩት በሰጠኋቸው ነበር እያለ ሲያዝን ሲመኝ ከሮም ሀገር አላርታ የምትባል ንግሥት ብዙ ሰራዊት አስከትላ ወደ እስክንድሪያ ሄደች። ስለምን ብሎ ለምናኔ ብዙ ሰራዊት አስከትሎስ ለምናኔ አይመችም ብሎ ገዳማተ ግብፅን እጅ ለመንሳት በገዳማተ ግብፅ ካሉ አበው ለመባረክ ሄዳለች። በገዳማተ ግብፅ ካሉ በግብፅ ካሉ ገዳማትም አንዷ እስክንድርያ ናት። በገዳማተ ግብፅ ካሉ አበው አንዱ እሱ ነውና ለመባረክ ከቴዎፍሎስ ዘንድ ሄደች። ብትሄድ አዝኖ አገኘችው። አባቴ ምኑን አዝናል አለችው። እኔ ያላዘንኩ ማን ይዘን? ወርቅ ብር ከዚህ ተቀብሮ እያለ ነዳያን ችግረኞች በረሃብ እያለቁ አላት። አባቴ አታስኮሰትረውምን አታስቆፍረውምን አለችው። ባይቻለኝ ነው እንጂ አላት። በአንተ ጸሎት በእግዚአብሔር ቸርነት ቢቻለኝ እኔ አስኮሰትርልሃለሁ አስቆፍርልሃለሁ ብላ ብታስቆፍረው ቴዳ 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 የሚል 3 ድስት ሙሉ ወርቅ ተገኝቷል። አንዱን ቴዳ ቴዳ ማለት ታዎስ ማለት ነው። ታዎስም የተባለ እግዚአብሔር ነው። ይህ የእግዚአብሔር ገንዘብ ነው ብሎ ለነዳያን ለችግረኞች መጽውቶታል። ሁለተኛውን ቴዳ ማለት ቴዎዶሲዎስ ማለት ነው። ቴዎዶሲዎስ ንጉሱ ነው። ይህ ለንጉሱ ይገባል ብሎ ለንጉሱ ሰዶለታል። ንጉሱም ለበረከት ያህል ከፍሎ አስቀርቶ መልሶ ሰዶለታል። በዚህ አብያተ ክርስቲያናት ይነጽበት ለነዳያን ይመጽውተው አልታወቀም። ሶስተኛውን ቴዳ ቴዳ ማለት ቴዎፍሎስ ማለት ነው። ቴዎፍሎስም የተባልኩ እኔ ነኝ፣ ይህ የኔ ገንዘብ ነው ብሎ 7 ያህል አብያተ ክርስቲያናትን አንጾበታል። ታቦተ ኢየሱስን፣ ታቦተ ማርያምን፣ ታቦተ ሚካኤልን፣ ታቦተ ሩፋኤልን። ታቦተ ሩፋኤል በዘባነ አንበሪ የታነጸ ቅቡ በዚህ ጊዜ ነው። ታቦተ ኤልሳዕን፣ ታቦተ መጥምቀ መለኮት ዮሐንስን፣ ታቦተ ኤልሳዕና ታቦተ ዮሐንስ መጥምቅስ አንድ ወገን ነው ብሎ ታቦተ ኤልሳቤጥን፣ ታቦተ መርቆሬዎስን አለ አንጾበታል። ወርቅ ስለተገኘባት ሀገር አባይ ብሏታል። ይህስ አባ ሕርያቆስ የሚናገር የመንፈሳዊ የስጋዊ ደሙን ነገር ነው ብሎ ማሩን አምርሮ ወተቱን አጥቁሮ ወርቅ ስለተገኘባት ሀገር አባይ አይላትም ብሎ ወትከውን አሐቲ ሀገር ምጽዋኦ ለእግዚአብሔር እንዲህ በአራቱ ማዕዘን ሃይማኖት ሲጠፋ እስከ ምጽአት ድረስ ወልድ ዋሕድ በማለት ጸንታ አለ ትኖራለች ትገኛለች እና ሀገር አባይ አላት ይላል። ሀገር ኢትዮጵያ ነው።
ይእቲ
ይበል ዲያቆን።
በእንተ ብፅዕት።
በእንተ ብፅዕት አለ። ወብፅዕት አንቲ እንተ ታምኒ ከመ ይከውን ቃል ዘነገሩኪ፣ የነገሩሽን ቃል የምታምኝ አንቺ ብፅዕት ነሽ ተብላ በኤልሳቤጥ ቃል ስለተመሰገነች ስለ እመቤታችን ብለህ።
ወፍሥሕት።
ፍሥሕት ተፈሥሒ ፍሥሕት ተብላ በመልአኩ በቅዱስ ገብርኤል ቃል ስለተመሰገነች።
ወስብሕት።
ስብሕት በኩሉ አለ። ስቡሕ በኀበ ሊቃውንት ስቡሕ በኀበ መላእክት እንዲል በሁሉ ዘንድ ስለተመሰገነች።
ቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ አንቺ ነሽ ተብላ በኤልሳቤጥ ቃል ስለተመሰገነች።
ወንጽሕት እግዝእትነ ወላዲተ አምላክ ማርያም ድንግል።
ንጽሕት አምላክን ንጽሕት ስለሆነች አምላክን ስለወለደች ስለ ድንግል ማርያም ስለ እመቤታችን ብለህ እግዝእትነ አላት። ከግብርናተ ዲያብሎስ አውጥቶ የሚገዛን ከእርሷ በነሳው ሥጋ ነውና፣ አንድም እመቤታችን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የመጡትን አስባቸው ይበል።
በእንተ ቅዱሳን ክቡራን።
ንጹሐን ክቡራን ጽኑዓን ክቡራን ስለሚሆኑ።
መንፈሳውያን።
መንፈሳውያን አለ ረቂቃን ስለሚሆኑ።
ሊቃነ መላእክት።
ስለ ሊቃነ መላእክት ብለህ።
ሰማያውያን።
ሰማያውያን ቦታቸውን መናገር ነው። ሰማያውያን ስለሚሆኑ ስለ ሊቃነ መላእክት ብለህ።
ኃያላን።
ኃያላን ስለሚሆኑ ስለ ሊቃነ መላእክት ብለህ ኃያላን አላቸው። መላእክት በተፈጥሮ ኃይል ይሰጣቸዋል፣ በኋላ በተልእኮ ይጨመርላቸዋልና ኃያላን አላቸው።
ወሰባኪ።
አንድም ሊቃነ መላእክትን ሰራዊተ መላእክትን አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን ምዕመናንን አስባቸው ይበል።
ወሰባኪ።
ሰባኪ ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ።
ወጸያሔ ፍኖት ዮሐንስ መጥምቅ።
ጺሖ ፍኖቶ ለእግዚአብሔር፣ የእግዚአብሔርን መንገድ ጥርጊያ አድርጉ እያለ ስላስተማረ መጥምቀ መለኮት ስለሚባል ስለ ዮሐንስ መጥምቅ ብለህ። አንድም መጥምቀ መለኮት ዮሐንስን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል።
በእንተ ቅዱሳን ስቡሓን ወላእካን ማቴዎስ ወማርቆስ ሉቃስ ወዮሐንስ አርባዕቱ ወንጌላውያን።
ክቡራን ላእካነ ቃል ስለሚሆኑ ወንጌልን ስለጻፉ ስለ አራቱ ወንጌላውያን ስለ ቅዱስ ማቴዎስ፣ ስለ ቅዱስ ማርቆስ፣ ስለ ቅዱስ ሉቃስ፣ ስለ ቅዱስ ዮሐንስ ብለህ። አንድም እነሱን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡት ምዕመናንን አስባቸው ይበል። የማቴዎስና የዮሐንስ ከቦታቸው ይተረጎማል። የማርቆስና የሉቃስ ግን ከዚህ ይተረጎማል። ማርቆስ ማለት አንበሳ ማለት ነው። ይህ አንበሳ ለላም ጌታ ሆኖ ይሰብረዋል። እሱም በግብፅ እና አንድም ማርቆስ ማለት ንብ ማለት ነው። ንብ የማይቀስመው አበባ የለም። ቅዱስ ማርቆስም በፊት ከጌታ ኋላ ከሐዋርያት ተምሯል እና። አንድም ማርቆስ ማለት ልዑክ፣ አገልጋይ፣ ካህን፣ ካህን አምላክ ማለት ነው። ወአምጽኡ ማርየ ዘዴዎስ እንዲል። ሉቃስ ማለት መበስር ማለት ነው። አብሳሪ ማለት ነው። የቅዱስ ገብርኤልን ብስራት ወበሳልስ ወርኅ ተፈነወ ገብርኤል መልአክ እያለ ይጽፋልና። አንድም ሉቃስ ማለት ተንሣኢ ማለት ነው። ፈጣን ማለት ነው። ለስብከተ ወንጌል አለ ይፈጥናል እና። አንድም ሉቃስ ማለት ዐቃቤ ሥራይ ባለመድኃኒት ሐኪም ማለት ነው። ቀድሞ ዐቃቤ ሥራይ ዘሥጋ የሥጋ ባለመድኃኒት ነበር። ኋላ ደግሞ ዐቃቤ ሥራይ ዘነፍስ የነፍስ ባለመድኃኒት ሆኗልና አለ። ወንጌልን ዞሮ አስተምሮ ብዙ ሰው አድኗልና ዐቃቤ ሥራይ ማለት ነው።
በእንተ ቅዱሳን አግብርቲከ።
ስለ ባለሟሎችህ ስለ ቅዱሳን ብለህ ይህ የባለሟልነት ስማቸው ነው። ኢዮብ ገብርየ፣ ሙሴ ገብርየ፣ ዳዊት ገብርየ እንዲል።
ጴጥሮስ።
ስለ ጴጥሮስ ብለህ ጴጥሮስ ማለት መሰረት ማለት ነው። መሰረትነቱም የሃይማኖት መሰረት ነው። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ እንዲል።
ወያዕቆብ።
ስለ ያዕቆብ ብለህ ያዕቆብ ማለት አኀዜ ሰኮና አይቃጼ ሰኮና ማለት ነው። አኀዜ ሰኮና ማለት የወንድሙን የቀደመው ያዕቆብ የወንድሙን የኤሳውን ተረከዝ ይዞ እንደተወለደ የቅዱስ ያዕቆብም ሰኮና ወንጌልን ይዞ ወንጌልን ሲያስተምር በዚያው ይሞታልና አይቃጼ ሰኮና ኤሳው እንደሆነ የቀደመው ያዕቆብ ይህም አለ አይቃጼ ትምህርተ መናፍቃን፣ የመናፍቃንን ትምህርት በትምህርቱ ይለውጠዋልና።
ዮሐንስ።
ስለ ዮሐንስ ብለህ ዮሐንስ ማለት ርኅራኄ ወሣህል ፍሥሐ ወሐሴት ማለት ነው። ፍሥሐ ወሐሴት አለው ቅብዐ ትፍሥሕት መንፈስ ቅዱስን አለ እየሰጠ ደስ ያሰኛልና። ርኅራኄ ወሣህል አለው በጸጋ ዘነሣእክሙ በጸጋ ሀቡ፣ በከንቱ ዘነሣእክሙ በከንቱ ሀቡ። በለጋስነት ያስተማርኳችሁን በለጋስነት አስተምሩ ባለው በቃለ ወንጌሉ ጸንቶ ያስተምራልና።
ወእንድርያስ።
ወብዙኃን ይትፌሥሑ በልደቱ እንዲል።
ወእንድርያስ።
ስለ እንድርያስ ብለህ እንድርያስ ማለት ተባለ መስቀል በኵረ ሐዋርያት ማለት ነው። በኵረ ሐዋርያት አለው በጥንተ ስብከት በየብስ ከተመረጡ አንዱ እሱ ነውና ተባለ መስቀል አለው። እስከ ሀገረ በላዕተ ሰብእ ድረስ ሂዶ መከራ ተቀብሏልና።
ፊልጶስ።
ስለ ፊልጶስ ብለህ ፊልጶስ ማለት መፍቀሬ አኀው ማለት ነው። ፊልሳዳፎስ እንዲል አንድም ፊልጶስ ማለት አኃዜ ኲናት ረያጼ አፍራስ ማለት ነው። አንድም ስውር ቦታ ማለት ነው። ኑ ንኅድር ብሔረ ፊልሞን ወኀደሩ ፊላሌሞንም እንዲል።
ወበርተሎሜዎስ።
ስለ በርተሎሜዎስ ብለህ በርተሎሜዎስ ማለት በር በዕብራይስጥ በአረበኛ ልጅ ማለት ነው። ተክል የተክል አጠጭነት ግብር ያለው ልጅ ማለት ነው። ወልድየ ኩን ወልደ የማን ኩን ወልደ ኃይል እንዲል ይህ የሚታወቅ ቅዱስ በርተሎሜዎስ ዕለቱን ወይን ተክሎ ለመሥዋዕት አድርሷል።
ቶማስ።
ስለ ቶማስ ብለህ ቶማስ ማለት ፀሐይ ማለት ነው። ክልኤቱ ስሙ ለፀሐይ አሐዱ ቶማስስ ወካልኡ ኦርያሬስ እንዲል።
ወማቴዎስ።
ስለ ማቴዎስ ብለህ ማቴዎስ ማለት ኅሩይ መጸብሓን ማለት ነው። ግብር ከሚያስገብርበት ነዓ ትልወኒ ና ተከተለኝ ብሎ አስከትሎታል እና።
ወያዕቆብ ወልደ እልፍዮስ።
ስለ እልፍዮስ ልጅ ስለ ያዕቆብ ብለህ ትርጓሜው እንዳለፈው ነው።
ታዴዎስ።
ስለ ታዴዎስ ብለህ ታዴዎስ ማለት ልምደ ሰሪ፣ አሳ ወጋሪ፣ ጎመን ዘሪ ማለት ነው። አንድም ታዴዎስ ማለት ዘርእ ወማእረር ዘርና መከር ማለት ነው። ኦሪትን እንደ ዘር ወንጌልን እንደ መከር አድርጎ ያስተምራልና ይህ የሚታወቅ ቅዱስ ታዴዎስ ዕለቱን ስንዴ ዘርቶ ለመሥዋዕት አድርሷል እና። ሰዊተ ሥርናዩ ለታዴዎስ ወለበርተሎሜዎስ ወይኑ እንተ ጸገይኪ አስካለ በዕለተ ተከለኪ እደ የማኑ ማርያም ለጴጥሮስ ጽላሎቱ ወለጳውሎስ ሰበኑ ብኪ ምውታን ሕያዋነ ኮኑ ወሐዋርያት መላእክተ በሰማይ ኮነኑ እንዲል።
ወስምዖን።
ስለ ስምዖን ብለህ ስምዖን ያለው ናትናኤልን ነው። ናትናኤል ማለት ውሁብ ሀብተ እግዚአብሔር የእግዚአብሔር ስጦታ ማለት ነው።
ወማትያስ።
ስለ ማትያስ ብለህ ማትያስ ማለት ፀሐይ ማለት ነው። ማትያስ ባለው ማትያን ይላል፣ ምትክ ማለት ነው። በይሁዳ የተተካ እሱ ነውና።
12 ሐዋርያት።
ስለ 12ቱ ሐዋርያት ብለህ አንድም 12ቱን ሐዋርያት ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡ ምዕመናንን አስባቸው ይበል። ስማቸውን አስቀድሞ ቁጥራቸውን ወደኋላ አመጣው።
ወያዕቆብ ሐዋርያ እኁሁ ለእግዚእነ ኤጲስቆጶስ ዘኢየሩሳሌም።
የጌታችን ወንድም ስለሚሆን በኢየሩሳሌም ኤጲስቆጶስነት ስለተሾመ ሐዋርያ ወንጌልን ዙሮ ስላስተማረ ስለ ያዕቆብ ብለህ አንድም ያዕቆብን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል። እኁሁ ለእግዚእነ አለው። ያዕቆብ ወልደ ዮሴፍ ይለዋል። እናቱ በሕፃንነቱ ሙታበት እመቤታችን በቤተ ዮሴፍ ሳለች ከጌታ ጋር እያጠባች አሳድገዋለች እና እኁሁ ለእግዚእነ አለው። አይ ሐሊበ ድንግልናዊንስ ከጌታ በቀር ሌላ የቀመሳት የለም ብሎ እንደ እናቱና ስላሳደገችው እኁሁ ለእግዚእነ አለው እንጂ። ለተዘምዶተ ሥጋስ እነ ዮሐንስ ወልደ ዘብዴዎስ እነ ያዕቆብ ያከብሩታል ብሎ እመቤታችን ከጌታ ጋር ስላሳደገችው ነው። ከላይ መገናኛው ሁሉ አልዓዛር ነው። አልዓዛር ማትያንና ቅስራን ይወልዳል። ቅስራ ኢያቄምን፣ ኢያቄም እመቤታችን፣ እመቤታችን ጌታችን፣ ማትያን ያዕቆብን፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን ይወልዳል። በአንጻር ያለ ነውና እኁሁ ለእግዚእነ አለ ነው። ኤጲስቆጶስ ዘኢየሩሳሌም አለው ያዕቆብን። ያዕቆብን ወኮነ እግሩ ከመ እግረ ነጌ ይላል። ከገድሉ ጽናት የተነሳ ያዕቆብ ተቀምጦ አያውቅም ነበር። ሁልጊዜ ቆሞ ይጸልይ ነበርና እግሩ እንደ ሙገጫ ትልትል ብሎ አምጦ ነበረ። ስለዚህ ሐዋርያት ለስብከተ ወንጌል አይፋጠንም ብለው በሀገሩ በኢየሩሳሌም ኤጲስቆጶስነት ሹመውታል። ምነው ይህማ እንዳይሆን ከሐዋርያት አንዳንድ በሽታ ደዌ የሌለበት አለን? ቅዱስ ጴጥሮስንም ወኮነ ድውየ ወድግዱገ ሥጋ፣ በሽተኛ ሰውነቱ ከስቶ ነበር ይለዋል። ጳውሎስንም አለ አዳጊት የምትባል ውጋት፣ ራስ ፍልጠት፣ ቀጭን ሰጥር ውጋት ነበረበት፣ አልጸናበትም እንጂ። በዚያውስ ላይ ሐዋርያ ደመና ጠቅሶ ካሰበው ደርሶ ብዙ ሰው አስተምሮ አሳምኖ አጥምቆ አቁርቦ ይውል የለም ብሎ በኢየሩሳሌም የነበሩ አይሁድ ምሁራነ መጻሕፍተ ነቢያት ናቸው። ከሱ በቀር ሌላ ተከራክሮ ምላሽ የሚሰጣቸው የለም ብለው በሀገሩ በኢየሩሳሌም ኤጲስቆጶስነት ሹመውታል። የሀገሩን ሰርዶ በሀገሩ በሬ እንዲሉ ሐዋርያ አለው ወንጌልን ዞሮ አስተምሯልና።
ቅዱስ ወስቡሕ እስጢፋኖስ ርእሰ ዲያቆናት ወቀዳሜ ሰማዕት።
የሰማዕታት አበጋዛቸው ተወዳዳሪያቸው የሚሆን የዲያቆናት አለቃ ስለሚሆን ቀዳሜ ሰማዕት ከጌታ ቀጥሎ ከሐዋርያት አስቀድሞ መከራ ስለተቀበለ ስለ እስጢፋኖስ ብለህ አንድም እስጢፋኖስን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡ ምዕመናንን አስባቸው ይበል። እስጢፋኖስ ማለት መደብ ወደብ ለሆቴ ደንጊያ ማኅቶተ ቁድ ማለት ነው። ይህ አለ ነፋስ የማያስገባ ብርሃን የማይከለክል ነው። ቀዳሜ ሰማዕት አለው። ቀዳሜ ሰማዕት አለው ከሐዋርያት አስቀድሞ ከጌታ ቀጥሎ መከራ የተቀበለ ቅዱስ እስጢፋኖስ ነውና። ሊቀ ዲያቆናት አለው ስድስቱን ዲያቆናት መርጠው እሱን መደበኛ አድርገው ሹመውታል እና።
ወበእንተ ኩሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት።
ነሳሳለትና ኑሮ ኑሮ ወደ መሬት ውሎ ውሎ ከቤት እንዲሉ አላውያን ነገሥታት አላውያን መኳንንት ወዳሉበት ገብተው ተከራክረው ድል አለ ስለነሱ ስለ ቅዱሳን ሰማዕታት ብለህ አንድም ቅዱሳን ሰማዕታትን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡ ምዕመናንን አስባቸው ይበል።
ጳውሎስ።
ስለ ቅዱስ ጳውሎስ ብለህ አንድም ቅዱስ ጳውሎስን ማላጅ በማድረግ ይቅር በላቸው አስባቸው ይበል። ጳውሎስ ማለት ንዋይ ኅሩይ ምርጥ ዕቃ ማለት ነው። ረሰይኩከ ንዋየ ኅሩየ ከመ ትጹር ስምየ በውስተ አሕዛብ እንዲል።
ወጢሞቴዎስ።
ስለ ጢሞቴዎስ ብለህ ጢሞቴዎስ ማለት ግንብ፣ አጥር፣ ቅጥር ማለት ነው።
ሲላስ።
ስለ ሲላስ ብለህ ሲላስ ማለት ፀሐይ ማለት ነው።
ወበርናባስ።
ስለ በርናባስ ብለህ በርናባስ ማለት በር በአረብ በዕብራይስጥ ልጅ ማለት ነው። ወልደ ፍስሐ፣ በርናባስ ማለት ወልደ ፍስሐ ማለት ነው።
ቲቶ።
ስለ ቲቶ ብለህ ቲቶ ማለት ሰርቅ ማለት ነው። ሰርቅ መባቻ መስከረም ማለት ነው።
ወፊልሞና።
ስለ ፊልሞና ብለህ ፊልሞና ማለት ስውር ቦታ ማለት ነው። ኑ ንድር ብሔረ ፊልሞን ወኀደሩ ፌላልሜሞንም እንዲል።
ወቀሌምንጦስ።
ስለ ቀሌምንጦስ ብለህ ቀሌምንጦስ ማለት ግንብ፣ አጥር፣ ቅጥር ማለት ነው።
72 አርድእት።
ነሳሳለትና ስለ 72ቱ አርድእት ብለህ አንድም 72ቱን አርድእት ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡ ምዕመናንን አስባቸው ይበል።
500 ቢጽ።
ስለ 500 ቢጽ ብለህ እነዚህ ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል። እሊህ ቢጽ አላቸው በተፈጥሮ እሊህ በዕለተ ዓርብ ከእግረ መስቀሉ እንደ አሸን ፈልተው የተነሱ ሙታን ናቸው። ከሊህም እስከ ትንሣኤ እስከ ዕርገት እስከ ጰራቅሊጦስ ቆይተው ያስተማሩ አሉ። ዕለቱንም አለ ያረፉ አሉ።
318 ርቱዐ ሃይማኖት።
ርቱዓነ ሃይማኖት ሃይማኖታቸው ስለቀና ስለ 318ቱ ሊቃውንት ብለህ አንድም 318ቱን ሊቃውንት ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የመጡትን አስባቸው ይበል። አንድም በሊህ ሃይማኖት ይላል ጸንተው የሚኖሩ ምዕመናንን ሁሉ አለ በቸርነትህ አስባቸው ይላል።
ለእሉኒ።
ለእሉኒ ያለፈውን
ወለኩሎሙ።
ለኩሎሙ የሚመጣውን እሊህን ሁሉ አለ አስበህ እሊህን ሁሉ ማላጅ በማድረግ አስባቸው ይቅር በላቸው ይበል።
ለእሉኒ።
ለእሉኒ ያለፈውን የሚመጣውን አንድም ያለፉትንም የሚመጡትንም አስባቸው ይበል።
ወለኩሎሙ። ለእሉኒ ወለኩሎሙ ለእሉኒ። ተዘከሮሙ ለከ እግዚኦ ለብፁዕ ወለቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ።
አስባቸው አለ ንዑድ ክቡር የሚሆን አባ ማትያስን ንዑድ ክቡር የሚሆን አባ ዮሐንስን አስባቸው ይበል።
ወብፁዕ ሊቀ ጳጳስነ አባ ዮሐንስ ከመ ትዕቀቦሙ በሕይወቶሙ።
በሕይወተ ሥጋ ሳሉ ከመከራ ሥጋ ትጠብቃቸው ዘንድ። አንድም ከመከራ መጠበቅ ሌላን አለ፣ ጠብቃቸው።
ወታድኅኖሙ።
ከመከራ ሥጋ ከመከራ ነፍስ ታድናቸው ዘንድ። አንድም መጠበቅ ማዳን ሌላ አለ፣ ጠብቃቸው፣ አድናቸው።
ወትስረይ ሎሙ ኃጢአቶሙ።
ኃጢአታቸውንም ይቅር ትላቸው ዘንድ። አንድም ኃጢአትን ይቅር ማለት ሌላ አለ? ይቅር በላቸው።
ወትምሐረነ ለነ ኪያነ በጸሎተ ዚአሆሙ።
እኛንም በእነርሱ ጸሎት ይቅር ትለን ዘንድ ይቅር በለን ይላል። ለነ ካለ ትምሐር፣ ትምሐረነ ካለም ይላል። ለነ ቢል በቀና ነበር፣ ልማደ መጽሐፍ ነው። በእነሱ ጸሎት እኛንም ይቅር በለን። አንድም ይቅር ማለት ሌላን አለ? ይቅር በለን።
ለዓለመ ዓለም።
ለዘላለሙ ይቅር በለን።
ይካ።
ይካ ይበል ካህን።
ጸሎተ ቡራኬ። ይዲ። መሐሮሙ እግዚኦ ወተሣሃሎሙ።
ዲያቆኑ ይላል በነፍስ በሥጋ በውስጥ በአፍአ ይቅር በላቸው ይበል።
ይካ።
ይበል ካህን።
ለእሉኒ።
ለእሉኒ ማንሻ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው፣ ይቆየን፣ አሜን። የዛሬው ትርጓሜ እስከዚህ ድረስ ነው። ከሩቅም ከቅርብም መጥታችሁ የእመቤታችን የወላዲተ አምላክ የቅድስት ማርያምን የውዳሴዋንና የቅዳሴዋን ትርጓሜ የሰማችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም የሰማነውን በልቡናችን ይጽፍልን እንዲያሳድርብን ቅዱስ ፈቃዱ ይሁንልን። እመቤታችን ወላዲተ አምላክ ቅዱስ ኤፍሬምንና አባ ሕርያቆስን በባረከችበት መስቀለ ብርሃን ሁላችንም ትባርከን። ረድኤቷ፣ ጣዕሟ፣ ፍቅሯ ከሁላችን ጋር ይሁን። ቅድም የሰማነው በውዳሴ ማርያም ላይ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ለሱ የእሱን ሕይወት ለእኛ አደረገ ብሎ ሊቁ ተናግሮታል። ዕለተ ዓርብ ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማሙን ሞቱን የምናስብበት ቀን ነው እና ከናሌዎን የሚባል ጻዕዳ ወፍ ቅድም ምሳሌውን ሰምተነዋል። ያ ነጭ ወፍ የታመመውን ሰው ሂዶ ሲጎበኘው ከፊቱ ሲቆም የሕመምተኛው ሰው ሕማም ወደ ወፉ ተመልሶ ሰውየው ይድናል፣ ወፉ ይጠቁራል። ምሳሌውን ቅድም እንደሰማነው በነጭ ወፍ የተመሰለው ጌታችን፣ በሕመምተኛ የተመሰለ አዳም ነው። ያ ወፉ የሕመምተኛውን እስትንፋስ ትንፋሹን ሲቀበል ነጭ ነበረው እንደሚጠቁር፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ባሕርይ አዳምን ባሕርይ አድርጎ የአዳምን ሥጋ ከእመቤታችን ተዋሕዶ ስለኛ በመስቀል ላይ ተሰቅሎ የእኛን ሞት ስለኛ መቀበሉን በምሳሌ ታስተምረናለች ቤተ ክርስቲያን። ብዙ ምሳሌዎች አሉ፣ እንዴት ማሰብ እንደሚገባንና እሱ ለእኛ መስዋዕትነቱን፣ ፍቅሩን፣ ቸርነቱን፣ ርኅራኄውን እንደገለጠልን ምንም ሳይሻ ሳይፈልግ ሕማምን ሞትን መቀበል ከዚህ የበለጠ ትልቅ ነገር የለም። መቼም እሱ ፈጣሪ ርኅሩህ ስለሆነ እንጂ ሁላችንም እዚህ ያለነው ስለሌላ ሰው እንታመም ብለን ስለሌላ ሰው እንሙት ብለን በፍጹም በፍጹም አናስበውም። ሌላ ልንሰጥ እንችላለን። የታመመ ሰው ቢኖር በገንዘብ እንረዳው ይሆናል። ለጸበልና ለሕክምና የሚያስፈልገውን እንሰጠው ይሆናል። እኔ ልታመምልህ፣ እኔ ልሙትልህ ግን በፍጹም አይገመትም። አባት ለልጁ፣ እናት ለልጇ እኔ ልታመምልህ፣ እኔ ልሙትልህ ብላ አታውቅም። ልጆችም እንዲሁ ለወላጆቻቸው እኔ ልታመም፣ እኔ ልሙት ብለው አያውቁም። እሱ ግን አባት ነው፣ እናትም ነው። መድኃኔዓለም ክርስቶስ ለእኛ አባትም ነው፣ እናትም ነው። አንተ አቡነ ወአንተ እምነ ይባላል። አባታችን እናታችንም አንተ ነህ ተብሎ በመጽሐፍ እንደተጻፈው ልሙትላችሁ ልታመምላችሁ ብሎ ልዩ የሆነውን ፍቅር ገልጾልናል። ብናስበው ከአቅም በላይ ይሆንብናል እንጂ ካሰብነው የሰራው ስራ ሁሉ፣ የቸርነቱ ስራ ሁሉ ተአምር ነው። ተአምር ነው የሚባል ደግሞ እኮ ለበደሉት ነው። ለወዳጅ ቅዱስ ጳውሎስ ይናገራል። እንደው ለወዳጁ ልታመም ልሙት የሚል ይገኝ ይሆን? አይገኝም ይልና እሱ ግን ጠላቶቹ ስንሆን ይላል፣ ወሶበ እንዘ ፀሩ ንሕነ እግዚአብሔር ተሣሃለነ በሞተ ወልዱ፣ ጠላቶቹ ስንሆን በልጁ ሞት ይቅር አለን እንዳለው እንግዲህ ለጠላት፣ ለበደለ ሰው፣ ላስቀየመ ሰው፣ ላሳዘነ ሰው ልታመምልህ ልሙትልህ ማለት ይቻላል? ስናስበው በጣም የሚደንቅ ነው። እና እሱ ግን አዳምና ሔዋን አትብሉ ያላቸውን ዕፀ በለስ በልተው በድለዋል። የሞተ ስለ በደለኞቹ ነው። ከወንበዴዎች ጋር አብሮ የተቆጠረ የአዳምና የሔዋንን ዕፀ በለስን መስረቃቸውን ወይም በመስረቃቸው የመጣውን ኃጢአት ለመደምሰስ ነውና በእውነቱ ቸርነቱን ልናስበውና ልንገነዘበው ይገባል። ልሙትላችሁ፣ ልታመምላችሁ፣ ልሰቀልላችሁ፣ ልቸንከርላችሁ፣ መራራ ሐሞት ልጠጣላችሁ፣ በጦር ልወጋላችሁ ብሎ ለዓለም ቤዛ ሆኖ የቀረበ እሱ ብቻ ነው። ስለዚህ አሁንም የቸርነቱን ስራ እንዲሰራልን፣ ይቅር እንዲለን፣ በደል ኃጢአት ከኛ ስለማይታጣ ይቅርታና ምሕረት ደግሞ ከሱ ስላለ አሁንም እንደ ይቅርታው እንደ ቸርነቱ ብዛት ኃጢአታችን ይቅር ይለን ዘንድ ቅዱስ ፈቃዱ ይሁንልን። የተጀመረውን ሱባኤ በሰላም እንዲያስፈጽመን፣ በሰላም አስፈጽሞ በረከት እንድናገኝ ፈቃዱ ይሁንልን። በኃይለ መስቀሉ በወልታ ረድኤቱ ይጠብቀን። ሁላችን ለጸሎት እንነሳ።
ለመምህራችን ቃለ ሕይወት ያሰማልን፣
አሜን። አቡነ ዘበሰማያት።
ሰላም ለኪ።
ሰላም ለኪ።
አቡነ ዘበሰማያት።
አንተ check ማድረግ ይፈልጋል። አንተ የሆንክ እንደሆንክ check ማድረግ ይፈልጋል። ስለዚህ መግጠም አለብህ። አንተ ነው ማለት ነው።
እግዚእነ ወአምላክነ ወመድኃኒነ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ ወሥልጣነ ለአምላከ መላእክት ዘአንጸንሶ ሥጋ ወደመ ክቡር ይስረይ ለክሙ ኃጢአተክሙ ዘገበርክሙ እስከ ጊዜ በካህናት ወዲያቆናት አግብርተ እግዚአብሔር ወአእማተ እግዚአብሔር ቆሙ ፍሡሓን ወንጹሓነ ኃጢአት ይሬስየኒ ይሬሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በዘኀለፈ ሰንበት ወበዘይመጽእ ሰንበት ከማሁ በእንተ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ማእሰረ ኃጢአት እግዚአብሔር ይፍታ።
የሰው ነገር ነገ የቻላችሁ ቀደም ብላችሁ ኑ። ከሌሊቱ 11 ሰዓት ነው ትርጓሜው የሚተረጎም። በ12 ሰዓት ቅዳሴ ይገባል። ከቅዳሴ በፊት ነው የሚተረጎም።